ወደ መጨረሻው ጉዳያችን ስንሸጋገር የካቲት 23 ታላቁ የአፍሪካውያን ድል እየተባለ የሚከበረው የአድዋ ድል መታሰቢያ ነው።
ይህን ታሪክ እንግዲህ ስናወራ የዛሬ 129 ዓመት ወደ ኋላ ተመልሰን በ1888 ዓመተ ምህረት ተገኝተን ነው። እኛ ከምናወራችሁ ይልቅ የዛሬው የሳይንስና ቴክኖሎጂ ሰውና ስራዎቹ የሚለውን ዝግጅት ሊያስቃኘን ተዘጋጅቷል።
አሁን ወደ ዝግጅታችን ማቅናት እንችላለን። የሳይንስና የቴክኖሎጂ ሰውና ስራዎቹ ይቀጥላል። ተከታትለን እንመለስ።
ዛሬ 129 የታሪክ ዓመታትን ወደ ኋላ እንመለስ። ሳይንስና ቴክኖሎጂ እንዲህ እንደ ዛሬው ቀላል አልነበረም። በተለይ ለአፍሪካ ደግሞ መኪናም ብርቅ ነበር። አውሮፓውያን ደግሞ ጥቁሮች ከእኛ ከነጮች እኩል አይደሉም የሚል አስተሳሰብ ላይ ነበሩ። በትዝታ መነጽር እየተመለከትን የካቲት 23 ቀን 1888 ዓ.ም ላይ አድዋ ሜዳ በምናብ እንገኝ። አውሮፓውያን አፍሪካን ለመቀራመት በተስማሙት መሰረት ጣሊያን ኢትዮጵያን ቅኝ ለመግዛት አስባ በወታደራዊ አካዳሚ የሰለጠነ ወራሪ ጦር አዘጋጀች። ወታደሩም 24804 ዘመናዊ መሳሪያ የታጠቀ፣ 56 ረጅም ርቀት ተወንጫፊ መሳሪያዎች የነበሩት ነበር። በአድዋ ጦርነት የተሰለፈው አብዛኛው የኢትዮጵያ ሰራዊት ደግሞ ባህላዊ መሳሪያ የታጠቀና ብዙም ወታደራዊ ልምምድና ስልጠና ያልነበረው ሲሆን 8000 አሮጌ መሳሪያ የታጠቀ፣ 20,000 የሚሆን ጦርና ጎራዴ የታጠቀ እንዲሁም 8600 ፈረሰኛ ተዋጊዎች ብቻ ነበሩት። ይሁን እንጂ መሳሪያውን አልፈሩትምና ነገር ተገለበጠ። ይህ ሁሉ በእምነት ሆነ። በዓለም ላይ ያለ የሰው ልጅ በሙሉ የቆዳ ቀለሙና ቋንቋው ቢለያይም ክቡር የእግዚአብሔር ፍጥረት ነው ብለው የሚያምኑት ኢትዮጵያውያን ለእውነት ለእምነት አድዋ ሜዳ ላይ ተዋደቁ። 1000 ኪሎ ሜትር በባዶ እግሩ የተጓዘ የኢትዮጵያ ሰራዊት በወታደራዊ አካዳሚ የሰለጠነውን የአውሮፓ ወራሪ ጦር የካቲት 23 ማለዳ 11 ሰዓት ግድም ገጥሞ ከረፋዱ 4 ሰዓት ላይ ማሸነፉን አረጋገጠ። ጦርነቱ በተጀመረ 5 ሰዓት ባልበለጠ ጊዜ ውስጥ 56ቱም የጣሊያን መድፎች ሙሉ ለሙሉ ተማርከዋል። በዚህ ድብልቅልቅ ያለ ውጊያ ውስጥ ከ56ቱ የጣሊያን መድፎች በተጨማሪ ብዙ ሺህ ቀላልና ከባድ መትረየሶች እንዲሁም የነፍስ ወከፍ ጠመንጃዎች በ10 ሺዎችና በመቶ ሺዎች የሚቆጠሩ መሰል ጥይቶቻቸው ጋር ተማርከዋል። በአጠቃላይ ምርኮ ወደ አዲስ አበባ የተጓዘው በ500 አጋሰሶች ተጭኖ ነው። የቅኝ ገዢውን ወራሪ ሰራዊት ከመሩት ጀነራሎች መካከል ጀነራል አልቤርቶኒ ሲማረክ የሰራዊቱ ዋና አዛዥ ጀነራል ባራቴሪ ከጥቂት አጃቢዎቹና በሽንፈት ከተበታተኑ የጣሊያን ወታደሮች ጋር ሸሽቷል። የኢትዮጵያ ጀግና የገበሬ ሰራዊት ከጠዋቱ 4 ሰዓት ግድም ታላቁን የአድዋ ድል መቀዳጀቱን አረጋገጠ። አበሻ ጉዳለ ጣሊያን ወተወተ፣ አይነ ጥሩ ተኳሽ በዋያለው አባተ ተብሎም ተገጠመ። በዚህም አላበቃም። አባተ አባይ ትረፍ ነገረኛ ነው፣ ይህን መድፍ ከዚያ መድፍ አቆራረጠው ተብሎ የተገጠመለት የተኮሰው መድፍ የጣሊያን ወታደሮች መድፍ አፍ ውስጥ ገብቶ እንኳን በእውን በፊልም የማይታሰብ ጀብድ የሰራው የሊቀ መኳስ አባተ የመድፍ ሩምታ ነው። የአድዋ ስላሴን ጠላት አረከሰው፣ ገበየው በሞቴ ግባና ቀድሰው የተባለለት ሀበሻ ሁላ ሺህ ሜትር ባፈገፈገበት ሰዓት ብቻውን እንዳንበሳ ተወርውሮ ከጣሊያን ወታደር ባህር የገባ የፊት አውራሪ ገበየው ወኔ ቀስቃሽነት፣ የደጃች ባልቻ አባ ነፍሶ መድፍ አገላባጭነት፣ በ50 ሰው 8000 የጠላት ጦር ያርበደበደው ክብር ለመኮንን ሸመታ ረከሰ፣ ከዳጉሳ ይልቅ ጥሩ እህል ታፈሰ ያሰኘው የደጃች ታፈሰ ገድል፣ የባሻ አዋሉም ወሳኝ ዘዴና የፈረሰኞች ፈጣን ማጥቃት የእነዚህ ሁሉ ድምር ውጤት መሆኑ ፈጽሞ አይዘነጋም። ይህም የሆነው ከንጉሥ እስከ ጦረኛው መመካቱን በአምላኩ ላይ ጥሎ ጾሞ አስቀድሶ ቆርቦ ተባርኮና ታቦት ተሸክሞ ስለተዋጋ ነው። ዳግማዊ አፄ ምኒልክን በወዳጅም ሆነ በጠላት ዘንድ ሞገስና መፈራትን የሰጣቸው እየተወደዱ እምዬ እየተባሉ ያኖራቸውም በሃይማኖት የጸኑ በእግዚአብሔርም የሚያምኑ ክርስቲያን ንጉሥ በመሆናቸው ነው።
በአድዋ ጦርነት ሰሞን ምኒልክ በጉዟቸው በየደረሱበት ቤተ ክርስቲያን እንዲጸልዩላቸው ይናገሩ ነበር። እኛ አቅም የለንም፣ ኃይልም ጉልበትም የለንም። አቅማችን፣ ጉልበታችን፣ ኃይላችን የእናንተ ጸሎት ነው፣ ጸልዩልን እያሉ አረጋውያኑንና መናንያኑን ይማጠኑ ነበር። በጦርነቱ ዕለትም ከንጉሥ ተክለ ሃይማኖት፣ ከራስ መኮንን፣ ከራስ መንገሻ ቲከምና ከፊት አውራሪ ገበየው ጋር በመሆን ከሌሊቱ 10 ሰዓት ጀምሮ አድዋ ገብርኤል ሲያስቀድሱ እንደነበርና የጣሊያኖቹን መምጣት የተረዱትም ሊነጋ ሲል የተኩስ ድምፅ ክፍት በሆነው የቤተ መቅደሱ በር ሲገባ እንደሆነ ኮንቲ ሮሲኒ ጽፎታል። በዚህች የመጨረሻ ሰዓት እንኳ ከጦርነት አውድማው በፍጥነት መቀላቀልን አልመረጡም። ካልቆረብኩ እያሉ ሲያስቸግሩ የነበሩትን ንጉሥ ተክለ ሃይማኖትንና ሶስቶቹን ጎበዞች ሸኝተው ብቻቸውን ከቀሩ በኋላ በብዙ እንባ ስለ አገራቸውና ስለ ግፈኛው ወራሪ አብዝተው ጸልየዋል። ከዚህ በኋላ ነው እንግዲህ የጦር ልብሳቸውን ለብሰው ሰይፋቸውን መዘው ውጊያውን የተቀላቀሉት። ምኒልክ ይታጠቁት የነበረው ሰይፍ ላይ የተጻፈው ጽሑፍም የምኒልክ ተስፋው እግዚአብሔር ነው የሚል ነበረበት። ንጉሱ የእመቤታችንም ወዳጅ ነበሩ። የመሐላቸው መጨረሻ እንደሆነችም ማርያምን ለዚህ አማላጅ የለኝም በሚለው የአዋጅ ቃላቸው ታውቋል። ቅዱስ ጊዮርጊስንም እጅጉን አብዝተው ይወዱት ነበር። ንጉሠ ሸዋ ከነበሩበት ጊዜ ጀምሮ ከወረኢሉ ጊዮርጊስ ጋር ጥብቅ ቁርኝት ነበራቸው። ኋላም ወደ አድዋ ታቦቱን ይዘውት ዘምተው ተአምራዊ የቅዱስ ጊዮርጊስን ሥራ በተግባር በጦሩ አውድማ ተገለጠ። የተማመኑት አምላክ በስልጣኑ ቅዱሳኑን በምልጃቸው ረድተዋቸው አድዋ ላይ ጠላትን ከረቱ በኋላ ደግሞ የተገለጠው ክርስትናቸው አጀብ ያሰኛል። ቀድሞውንም የሀገርና የሃይማኖት ጉዳይ ሆኖባቸው እንጂ እልቂት ባይመጣ ምርጫቸው ነበረ። ለዚህ ነው እኛው በሰላም እንጨርስ፣ የክርስቲያን ደም አይፍሰስ እያሉ ለቁጥር የሚያታክቱ ደብዳቤዎችን ሲጻጻፉ የምናነበው። ይህ ሳይሆን ቀርቶ በብዙ ሰማዕትነት ድሉ ከተገኘ በኋላም በሀገራቸው ነጻነት የተደሰቱትን ያህል የሰው ልጅ እንደ ቅጠል መርገፉ አሳዝኗቸዋል። ለሙሴ ሽፍኔ መጋቢት 23 ቀን 1888 ዓ.ም በጻፉት ደብዳቤ ላይም ያሰፈሩት ይህንን ቃል ነው። በጥጋባቸው አድዋ ላይ ተዋግተው ድል ሆኑ። እኔ ግን በድንቁርናቸው ብዛት የእነዚያን ሁሉ ክርስቲያን ደም በከንቱ መፍሰሱን እያየሁ ድል አደረግኳቸው ብዬ ደስ አይለኝም ብለው ጽፈውለታል። ጸሐፊ ትእዛዝ ገብረስላሴ ደግሞ በአድዋ ውሏቸው የንግስቲቷን እቴጌ ጣይቱና የእምነታቸውን ጽናት እንዲህ ይተርኩልናል። እቴጌ ጣይቱም ከዘበኞቻቸውና ከደፋፊዎቻቸው ጋር ሆነው በአቡነ ማቴዎስና በታቦቷ ጎን ነበሩ። የአክሱም ካህናት ቅዳሜ ማታ እንደ ጥንቱ ያስተዳድሩን ብለው ለንጉሥ ለማመልከት መጥተው አድረው የነበሩት በዚያ ጊዜ የእመቤታችን ስዕልና ሰንደቅ ዓላማ ይዘው በእቴጌ ግንባር ተሰልፈው ነበር። በዚህ ጊዜ ግን እቴጌ ጣይቱ ከማጅራታቸው ድንጋይ ተሸክመው በጉልበታቸው ተንበርክከው በጋለ ጸሎት ወደ እግዚአብሔር ይጸልዩ ነበር። በዚህም መሰረትነት እቴጌ ጣይቱ እቴጌ ብርሃን ዳዊቷን ዘርግታ ስምአኒ ስትል የሚለው ህዝባዊ ግጥም ተገጥሞላቸዋል። ከዚህ ሁሉ በላይ ግን ኦርቶዶክሳዊ የመንፈሳዊነት ልዕልና የታየው በወታደሩ ላይ ነው። ለምን ቢሉ ጾሞ በባዶ ሆዱ የጠገበ ፋሽስትን ድል ያደረገ በመሆኑ። ጋዜጠኛ ጳውሎስ ኞኞ ይህንን ሐሳብ ሲተርከው የአድዋ ጦርነት የተካሄደው በገናናው የሁዳዴ ጾም ጊዜ ላይ ነው። ክርስቲያኑ ዘማች በዚያ ጊዜ እንደነበረው አጿጿም ራቱን በልቶ እስከሚቀጥለው ጀንበር መጥለቅ ድረስ ምንም አይቀምስም፣ ውሃ እንኳ አይጠጣም ነበር። ይህንን የተገነዘቡት አጼ ምኒልክም ጳጳሱ አቡነ ማቴዎስን በጦርነት ላይ ጉዳት እንዳይደርስበት ያገኘውን እየበላ እንዲዋጋ ይፍቱት አባቴ፣ ቢያስፈልግ ከጦርነት መልስ ይጦማል ቢሏቸው እንኳ አቡኑ አልፈታም የለም ብለው እምቢ አሉ። ምኒልክም በዚህ አዝነው እግዚአብሔር የዋህ አምላክ ነው፣ እንግዲህ እሱ ይርዳው አሏቸው ሲል ጳውሎስ ኞኞ ያትታል። ከንጉሥ እስከ ተራው ሕዝብ ያመነውና የተማጸነው አምላክም ዝም አላለም፣ ፈረደ። የድል ፀሐይ ለተበዳይ ሀገሬን አልሰጥም ሃይማኖቴን አልክድም ላለው የኢትዮጵያ ሕዝብ ደምቃ በራች። ውድ ተከታታዮቻችን፣ የአድዋ ድል የኢትዮጵያውያን የጦርነት ድል ታሪክ ብቻ ሳይሆን ለተሳሳተ አስተሳሰብ መልስ፣ ለተጨቆኑት ፍትህ፣ ለአማኞች ደግሞ የእምነታቸው ተግባራዊ ማረጋገጫ ነው። መላው ጥቁር ሕዝብና በሰው ልጅ እኩልነት የሚያምን ሁሉ ዛሬ የሚዘክረው ለዚህ ነው። እኛ ኢትዮጵያውያን ደግሞ የነጻነት ቀን ሳይሆን የምናከብረው የድል በዓላችንን ነው። እኛም ዛሬ የትኛውም ነገር ከሃይማኖት አይበልጥምና ታሪካችንን እንወቅ፣ በእምነታችን እንጽና፣ ለፍትህ እንቁም መልእክታችን ነው። አበቃን።
ከዝግጅቱ ተመልሰናል። በዝግጅቱ ለተሳተፉ ሁሉ እግዚአብሔር አምላክ ቃለ ሕይወትን ያሰማል።
አሜን። ተመልካቾቻችን እንግዲህ ለዛሬ ያዝናቸው ዝግጅቶች የተከተላችኋቸውን ይመስሉ ነበረ። እናንተም ከዝግጅቶቹ ብዙ ቁም ነገርና ትምህርት እንደተማራችሁበት ተስፋ እናደርጋለን።
በትክክል በዝግጅቶቹ ላይ ሀሳብ አስተያየት ካላችሁ አድርሱን እያልን የዛሬውን መርሃ ግብርን በመምራት አብረናችሁ የቆየ ነው እኔ ሄራን ክብርሻና
እኔ አቅሌሲያ ክብርሻ በጋራ በመሆን ነው። በቀጣይ በሌላ ሳምንት እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን።